የማታውቁ ሰዎች መጾም አለባችሁ። ዘንድሮ ረስታችሁትም ድንገት ልትበሉ ያሰባችሁም ሰዎች ካላችሁ ጾሙን ትጠብቃላችሁ። በመጀመሪያ የነቢያት ጾም ከሰባቱ አጽዋማት አንዱ ነው። የአዋጅ ጾም የሚባሉት ሰባት አጽዋማት አሉ። ከዛ ሰው ደግሞ በፈቃዱ የሚጾመው ጾም ይኖራል። እንደ ጳጉሜ ወይም ደግሞ ዘመነ ጽጌ ላይ ሰዎች ሊጾሙ ይችላሉ። ይሄ የሚነገር ጾም አይደለም፣ የራስ ነው፣ የግል ነው። ሰባቱ ግን የአዋጅ ናቸው። ከዛ ውስጥ አንዱ የነቢያት ጾም ነው። ነቢያት ጾመዋል። ለምን ጾሙ? ክርስቶስ ሆይ ውረድ፣ መጥተህ አድነን፣ ከድንግል ተወልደህ አድነን እያሉ ሲጾሙት ነበር። እኛ ለምን እንጾማለን? ሁለት አብይ ነገር፣ አንድ ከነቢያት ጋር ወዳጆች ስለሆንን እንተባበራለን። ከነበሩት ነቢያት ጋር ሁሉ እንተባበራለን። አንድ መሆናችን እናሳያለን። ሁለት ክርስቶስ ደግሞ እነሱ ውረድ ተወለድ እንዳሉት በእኛ ልብ ውስጥ ይወለድልናል። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ የነቢያት ጾምን ከሰባቱ አጽዋማት አንዱና ዋናው ነው። ከ12ቱ ደቂቅ ነቢያት ከ16ቱ አንዱ የሆነው ኢዩኤል የተባለው ነቢይ በምዕራፍ 2 ቁጥር 12 ላይ ወሳኝ ቃል ይናገራል። እግዚአብሔር ወደኛ እንዲመለስ ካስፈለገ፣ እንዲመጣልን ከፈለግን፣ ድንቅ ነገር እንዲያደርግልን ከፈለግን፣ የልባችን ሐሳብ እንዲፈጸም ከፈለግን፣ የምትመኙት እንዲሆንላችሁ ከፈለጋችሁ፣ የምትሹት እንዲሳካላችሁ ከፈለጋችሁ በፍጹም ልብ ወደ እግዚአብሔር መመለስ ሲሆን ያም ደግሞ በጾምና በጸሎት በዋይታ ነው ይላል። ጾም በሚሽሩ፣ ጾም አያስፈልግም በሚሉ እንዳትወሰዱ። እናንተ ብትሆኑ የሚያመው ሰው ካልሆነ በስተቀረ፣ መድኃኒት የሚወስድ ሰው ካልሆነ በስተቀረ፣ ልትወልድ የቀረበች ሴት ካልሆነች በስተቀረ፣ ወልዳ እያጠባች ካልሆነ በስተቀረ፣ መንገድ የሚሄድ ሰው ካልሆነ በስተቀረ፣ በሽምግልና በእርግና ያለ ሰው ካልሆነ በስተቀረ ሌላው ሰው ግን እንዲጾም ሰባቱን አጽዋማት ትእዛዝ አለ። አንድ ነገር ደግሞ አስቡ። ቁርሳችሁን ስተው የቁርስ ገንዘብ ለማን ነው ብላችሁ አስቡ። ለምስኪኑ፣ ለድሃው፣ ለመንፈሳዊ፣ ለእግዚአብሔር ቤት የሚውል መሆን ይገባዋል። ጾም ኃይል ነው። ያልጾመ ነቢይ፣ ያልጾመ ሐዋርያ፣ ያልጾመ ቅዱስ የለም። እኛም ቤተክርስቲያናችን ይህን ስርዓት ሰርታ ይህንን ጾም እንድናስበው አድርጋናለች። የነቢያት ጾም የተባለው ነቢያት ስለ ክርስቶስ መወለድ የጾሙት፣ ስለ ሕይወታቸው የጾሙት፣ በጊዜው ስለነበረው መከራ የጾሙት ነው። ዛሬም እኛ ይህን ጾም ጾመን ለኢትዮጵያ ሰላም፣ ለአጎራባች ሀገሮቿ ሰላም፣ ለሰው ልጆች ሰላም፣ ለልባችን ሰላም እንድናገኝ ነው። እግዚአብሔር ካልሰጠን ሰላምን ማንም አይሰጠንም። ዝናብ ከላይ ፀሐይ ከላይ እግዚአብሔር ነው ምሕረትን ቸርነትን የሚያደርግና ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደው ኢየሱስ ክርስቶስ፣ በከብቶች በረት የተወለደው ኢየሱስ ክርስቶስ በእኔና በእናንተ ልብም ይወለድልን። እናቱ አትለየን። የመላእክት ጥበቃ ከኛ ጋር ይሁን። መዋዕለ ጾማችንን በቸር ጀምረን በቸር እንድንጨርስ ለብርሃነ ልደቱም ደግሞ ከቁጥር ሳንጎል እንዲያደርሰን የአምላክ ፍቃድ ይሁንልን። አሜን።
የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተሰቦች እንኳን ለነቢያተ ጾም አደረሳችሁ። ጾሙ የበረከት የንስሐ የሰላም ያደርግልን ያደርግላችሁ። እንደተለመደው ወቅታዊ ትምህርት ሰጪና አዳዲስ ፕሮግራሞችን ይዤ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። የመጀመሪያ ፕሮግራም የማደርገው አባታችን ስለ ጾመ ነቢያት እንዲህ ሲሉ አስተምረዋል። ተከታትለን እንመለስ።
እንደውም ይላሉ አባቶቻችን አብዝቶ ምግብ የሚበላ ሰው ይላሉ በደረቅ እንጨት ላይ እሳት እንደመልቀቅ ነው ይላሉ። የሚበላ ሰው በደረቅ እንጨት ላይ እሳት እንደመልቀቅ ነው። ፍትወታት እኩያት ይሰለጡንበታል። ዝሙት፣ ሐሳብ፣ ህልመ ሌሊት ይኖረዋል። በልበል ይለዋል። የሚጾምስ በልከኛና በተመጥኖ። ለዚህ እኮ ነው ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ሆናለሁ አለ። ሲደክሙ እንደውም ኃይለኛ ይሆናሉ። ሲጾሙ ይበረታሉ። ስደክም ያን ጊዜ ኃይለኛ ሆናለሁ። ወገኖቼ ግን በአቅም ነው መጸለይ። በአቅም መጸለይ፣ በአቅም መጸለይ። ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብንም ወገኖቼ። ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይተወው፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው፣ ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ ቀስ በቀስ። ያ እዚህ ጀርባ አባ ይትባረክ የሚባሉ ነበሩ። ታውቋቸው ይሆን? ከ3 ሰዓት እኮ ነው የጀመሩት። ከዛ ወደ 6 ሰዓት፣ ከዛ ወደ 9 ሰዓት፣ ከዛ ወደ 12 ሰዓት፣ ከዛ at any time በማንኛውም ጊዜ ማክፈል። እንደዚህ ነው ቀስ እያሉ እያኮበኮቡ መሄድ። በአንድ ጊዜ እንዴት ይሆናል? ከአቡነ ዘበሰማያት መጀመር ነው ከቀላሉ። አለበለዚያ ከጥቅሙ ይልቅ ጉዳቱን እያዩ እንዳይደነግጡ በልክና በመጠን ያድርጉ። ደረሰ አልደረሰም እያላችሁ ሰዓታችሁን አትመልከቱ።
ለመምህራችን ቃለ ሕይወትን ያሰማልን። ጾም እስከ ስንት ሰዓት ነው የሚጾመው ለሚለው ጥያቄ አባታችን መልስ አላቸው። ተከታትለን እንመለስ።
አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይሄንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይሄንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት
ነው። ደግሞ የምወስዳችሁ ሰሞኑን አንዲት አርቲስት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቅዳሴዋ የተናገረችው ነገር አለ። ለእሷ ድንቅ ምላሽ የሆነ ሰጥቷታል። ተከታትለን እንመለስ።
ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
መናፍቃን ስሟ ሲጠራ መቼም ታብዳላችሁ። 1 ሚሊዮን comment እፈልጋለሁ ለእነሱ የሚደርስልኝ። ማርያም ማርያም ማርያም። በመጀመሪያ ኦርቶዶክስ ስለ እግዚአብሔር ማወቋን አንቺ አይደለሽም የምትነግሪኝ። ሲቀጥል ደግሞ አንቺ አይደለሽም እኛን እንድንስተካከል የምትነግሪኝ። በመጀመሪያ አንቺ ተስተካከይ። ለንግግርሽ ራሱ መስተካከል ይጠበቅብሻል፣ እንኳን እኛን ልትመክሪ ቀርቶ ማለት ነው። በማይገባን መንገድ ስለሚነገረን ነው እንጂ ቅዳሴዋ እንደዚህ ነው እንደዛ ነው እና ካላወቅሽ ቅዳሴው ላይ ስለ ጌታ ይነገር ስለማን ይነገር በምን አውቀሽ ነው እንደዚህ ሆነንበታል እንደዛ ምናምን የምትይው? ለንግግርሽ መጀመሪያ ይሄ የተገራ ንግግር ይኑርሽ። ከዛ ውጪ አጋንንትን ነው እንዴ የምናመልከው? አንቺ ልታመልኪ ትችያለሽ፣ ልታመልኪ ትችያለሽ። Anti የሆነው ደግሞ እኛ አይደለንም። Anti ሆናችሁ ከቤተክርስቲያን የወጣችሁ እናንተ ናችሁ። ምንፍቅናን የምትዘሩ እናንተ ናችሁ። Protest አድርጋችሁ anti ሆናችሁ የወጣችሁት እናንተ እንጂ እኛ አይደለንም። ስለ እመቤታችን ሲነሳ እብድ የምትሆኑት እንደው ዲያብሎስ አጥብቆ ድንግል ማርያምን እንደሚጠላ እኔ በእናንተ ነው ማየው። ስለዚህ ለንግግርሽ
ክቡራን ተመልካዮቼ በጣም የሚያስገርመው ነገር ሁሉም ታዋቂ ለመሆን ሲሞክር ይችን ቤተክርስቲያን ነው የሚነካ። ይችን ቤተክርስቲያን ካልነካ በስተቀር ታዋቂ መሆን አይመስለውም። ልቦና ይስጣቸው። መምህራችን ስለ ስጦታ ያስተምሩናል። ተከታትለን እንመለስ።
በማንኛውም ሁኔታ ውስጥ እንኳን ቢሆን መስጠትን እንድንለማመድ ነው መጽሐፍ ቅዱስ የሚነግረን። በማንኛውም ሁኔታዎች ውስጥ የተወደዳችሁ ኦርቶዶክሳውያን፣ የቆሮንቶስ ምዕመናን ለቅዱስ ጳውሎስ ገንዘብ ያዋጡት ከስረው እያለ ነው። ስራቸው ከስሮ፣ ንግዳቸው ተበላሽቶ፣ መርከባቸው እየተሰበረ፣ መንገዳቸው እየተሰናከለ ባለበት ሁኔታ እንኳን ገንዘብ ከማዋጣት አላቋረጡ። ምዕመናን ስንሰጥ ይባረክልናል። በክርስትና ጥልቅ ትምህርት ማካፈል ማባዛት ነው የሚሆነው። ቀንሳችሁ ስትሰጡ እጅግ ጥልቅ የሆነ መብዛትና መባረክ ነው የሚሆነው። የቀነሰና ያካፈለ ይደመርለታል፣ ያካፈለ ደግሞ ይባዛለታል። ለዚህ ነው በመጽሐፍ ቅዱስ እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋልና የሚለው ለዚህ ነው። ምዕመናን አይዟችሁ፣ አይቀንስባችሁ። ሲጀመር የባለቤቱ ነው። ማካፈል ስናስብ ደግሞ እጥፍ አድርጎ የሚያመጣ ነው። እንደ mathematics ሕግ፣ እንደ አራቱ መደብ ስሌት፣ እንደ ፓይታጎረስ theorem እና postulate እንዳይመስላችሁ። ስትሰጡ ይበዛላችኋል። ለእግዚአብሔር ማበደር ትጀምራላችሁ። እጅግ ጥልቅ የሆነ ሀብት ቢኖር መስጠት ነው ወገኖቼ። ለዚህ ነው ሳይዘገይ እንዲህ በምንም ሁኔታ ውስጥ ያችን ሴት አታስታውሷትም? በምኩራብ ጌታችን ያያት 2 ዲናሯን ወስዳ ስትሰጥ ጌታችን አይቷታል። ከምንም ነገር እንኳን እንደሚሰጥ አያችሁ። አንዳንድ ሰው ሲሞላው ሲተርፈው በልቶ ሲጠግብ ለብሶ ሲያረጅ ተጫምቶ ሲያልቅ መስጠት ነው የሚያስበው። ይሄ ስጦታ አይባልም። ይሄ ስጦታ አይባልም። ጠግቦ ሊደፋው ሲል ይሄ ስጦታ አይባልም። ከጉድለት መስጠት ነው እንደውም የበለጠ ጥሩ። እቺን ሴት አትመለከቷትም? ትዳሯን ሰጠች ብሎ እስኪያደንቃት ድረስ የደረሰችው ምንም ከሌላት ላይ ስለሰጠች ነው። እጅግ የሚጣፍጠው እኮ ክርስትና እኮ ይሄ ነው፣ ከሌለ ላይ መኖር። ለእግዚአብሔር ጥልቅ ፍቅር የሚገለጸው እንዲህ ባሉ ባዶዎች ጊዜ ለእግዚአብሔር የሚደረግ ታላቅ ስጦታ እኮ ነው። ምንም የላት። ለዚህ ነው የቤተ ክርስቲያናችን እኮ ጸሎትና መጻሕፍት አልሰማችኋቸው? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለህ ይላሉ እኮ። ዛሬ የምትሰጡት እንኳን ባይኖር ፈቃዳችሁ ሆነው እንኳን እዚህ መጥታችኋል ምዕመናን። እግዚአብሔር ይሄን ፈቃዳችሁን እንኳን ይቀበለዋል። ለአባቶቻችን፣ ለአገልግሎታቸው፣ ለተጋድሏቸው፣ ለርዕያቸው፣ ለተስፋቸው የምትሰጡት ምንም እንኳን ነገር ባይኖር ጸሎታችሁን፣ ፈቃዳችሁን፣ ልባችሁን፣ ምኞታችሁን መስጠት እንኳን እንዴት ያለ ታላቅ ስጦታ ነው ወገኖች። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ የምትሰጠው ምንም ነገር ባይኖርህ እንኳን 2 ዲናር አለ ይላል። እንደዚህ ሴትዮ ያለ 2 ዲናር እንኳን አለ ይላል። ምን ሁለት ዓይን አለ ድሆችን እይበት፣ ሁለት ጆሮ አለ ድሆችን ስማበት፣ ሁለት እግር አለ ወደ ድሆች ሄደህ ጠይቅበት ይላል። ምንም ነገር ባይኖርህ እንኳን ጣራ አለ አስጠልልበት ይላል። በጣም ብዙ ሀብት አለን ወገኖች፣ ምንም እንደሌለን እንዲሰማን አያስፈልግም ወገኖች። እጅግ ጥልቅ የሆነው ክርስትና መስጠት ነው ሲባል ምን ይመስላችኋል? እዩ፣ መስጠት የክፋትን ሁሉ ስር ቆርጦ ይጥላል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ለምን መሰላችሁ? የሚሰጥ ሀብት መናቅን ይማራል። የሚሰጥና ሀብት መናቅን የተማረ ሰው ደግሞ የክፋትን ሁሉ ስር ቆርጦ ይጥላል። የሚሰጥ ሰው ከሌላው ላይ አይመኝም። የሌላውን ለመስረቅ አያቆበቁብም። ዝርፊያ የሚባል ህይወት ውስጥ የለውም ወገኖቼ። የሚሰጥ ሀብት መናቅን ይማራል። ለዚህ እኮ ነው በክርስትና መስጠትን ያስተማረን። ለምን መሰላችሁ? ይሄን ዓለም እየናቅን እኮ እንድንሄድ ነው። ተስገብጋቢዎች በሆን ቁጥር ግን የዚህ ዓለም ገንዘብና ዝና ውስጥ ስለምንጣበቅ ወገኖቼ ሞትን፣ ድህነትን፣ ህመምን፣ ስቃይን እንፈራለን። አያችሁ፣ መስጠትን የሚያክል እጅግ ጽድቅን የምታለማምድ ምን ህይወት ያለች ይመስላችኋል ወገኖቼ? መስጠት፣ በመስጠት ውስጥ ያለ ጥልቅ ህይወት፣ የእግዚአብሔርን በረከት የማያጠፋ ህይወት ቢኖር መስጠት ነው ወገኖቼ። የተዳፈነ እሳት እንዳይጠፋ በረከት በሚሰጥ ሰው ህይወት ውስጥ አይጠፋም። የተዳፈነ እሳት አይጠፋም። የሚሰጥ ሰው በረከቱ መቼም መች አይጠፋም ወገኖቼ። እጅግ ጥልቅ በረከት የማታጠፋ ብትኖር እቺ ናት መስጠት። ጸሎትን ደግሞ የምታሳርግ ናት እኮ መስጠት። የእሳት ላንቃ ወደ ላይ መውጣት መከልከል እንዳይቻለው ለሚመጸውቱ ሰዎች ጸሎትን ወደ ላይ ከመውጣት መከልከል የሚቻለው የለም ይላል ማር ይስሐቅ። ጸሎታችሁ በጣም እንዲያርግ ቅድመ እግዚአብሔር እንዲደርስ ከፈለጋችሁ የተወደዳችሁ ክርስቲያኖች ስጡ። ለዚህ እኮ ነው ቆርኔሌዎስን አታስታውሱ? ጸሎትህና ምጽዋትህ ቅድመ እግዚአብሔር አረገ እኮ ነው ያለው። ከጸሎት ጋር መስጠት አለው። አያችሁ ወገኖች፣ ስጡ። ሁል ጊዜ በመስጠት እግዚአብሔር ሁል ጊዜ፣ አንዳንድ ጊዜ ዛሬም ነገም ለዚህ ገዳም፣ ለዚህ የአብነት ትምህርት ቤት፣ ለዚህ ልንል እንችላለን። ክርስቶስ ሁል ጊዜ የሚሰጣችሁ አይደለምን? እግዚአብሔር ስጋውንና ደሙን ሁል ጊዜ በቤተ ክርስቲያን የሚያበላንና የሚያጠጣን አይደለምን? ሁል ጊዜ እኚህ ልዩ የሆኑ ነፋሳት የሚነፍሱ አይደሉምን? ፀሐይን ሁል ጊዜ የሚያወጣ አይደለምን? ንፋስንስ ሁል ጊዜ የሚያነፍስ አይደለምን? ዝናብንስ አዝንቦ እክለ በረከቱን የሚያድል አይደለምን? እግዚአብሔር ሁል ጊዜ የሚያደርግልን ከሆነ ምዕመናን፣ እኛም ሁል ጊዜ ለእግዚአብሔር እንድናደርግ ነው የተጠራ ነው ወገኖቼ። በተለይ በዚህ ዘመን፣ በተለይ በዚህ ዘመን ወገኖቼ እጅግ ጥልቅ የሆነ ችግር ውስጥ እንደሆን እናውቃለን። በዚህ ህይወት ውስጥ ግን ያወቀበት እጅግ ጥልቅ በረከት ማፈሱ ግን አይቀሬ ነው። እጅግ ጥልቅ በረከት አለ። የመቄዶንያ ክርስቲያኖችን ላስታውሳችሁና ላብቃ። የድህነታቸው ጥልቅነት ይላል የልግስናቸውን ባለጠግነት አብዝቶታል ይላል።
ፈጣሪ ለሰዎች እንድንሰጥ፣ ለተቸገሩ እንድንሰጥ ልቦናችንን ይክፈትልን። በመጨረሻ የማስመለከታችሁ ጉዳይ እንግዲህ አስደሳች ዜና አለ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አስደሳች ዜና፣ የጠፋው በግ ወደ ቤቱ ተመልሷል፣ ወደ በረቱ ተመልሷል። ዘማሪ ሐዋዝ ወደ ቤቱ ወደ ቅድስት ቤተክርስቲያን ተመልሷል። አስደሳች ዜና ነው። እሱን ተከታትለን እንመለስ።
እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ።
እግዚአብሔር ይመስገን። በጣም ደስ የሚል ዜና ነው። ወንድሜ ሐዋዝ እንኳን ደስ አለ። ያ ወንድማችን ሐዋዝን ከምናውቅበት ዘማሪ ውስጥ አንዱ ምንድነው? ከድቅድቁ ጨለማ ወደሚደነቅ ብርሃን ጠራኸኝ ሙሽራዬ የሚል መዝሙር አለው እንደምታውቁትና እውነት ነው። ከዛ ከነበረበት ድቅድቅ ጨለማ ወደሚደነቅ ብርሃን የጠራው የቤተክርስቲያን ራስ የሆነው የቤተክርስቲያን ሙሽራዋ የሆነው ክርስቶስ ኢየሱስ ነው። ጌታችን ኢየሱስ ክርስቶስ በአንድም በሌላም በኩል ቢሆን በጎቹን ካሉበት ቦታ ይሰበስባልና ውድ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አለን። ወንድሜ ሐዋዝ ከልቤ በጣም ደስ ብሎኛልና እግዚአብሔር የተመሰገነ ይሁን።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ስለ ወንድማችን ሐዋዝ አስደሳች ዜና ልንገራችሁ። ሁላችሁም comment section ላይ ግን እግዚአብሔር ይመስገን እያላችሁ እንድትጽፉልኝ ጠይቃችኋለሁ። ከዚህ ቀደም ወንድማችን ሐዋዝን በተሐድሶ እንቅስቃሴ ውስጥ የምታውቁት ነበረ። ግን አሁን በኢትዮጵያ ጃንደረባው ትውልድ አማካኝነት የአስፈላጊውን ትምህርት ተምሮ በቄዴር ተጠምቆ ወደ ኦርቶዶክሳዊት ቅድስት ቤተክርስቲያናችን ተመልሷል እና ለዚህ ደስታ ጃንደረባው እየሰራችሁ ላላችሁት ሁሉ እጅ እንነሳለን። እግዚአብሔር አገልግሎታችሁን ሁሉ ይባርክላችሁ። ሁላችሁም እልል እያላችሁ ሙሉውን ፕሮግራም ዛሬ ማታ በጃንደረባው የዩቲዩብ ቻናል ላይ ይተላለፋል። እስከዛው ድረስ ግን ከራሱ አንደበት ደግሞ ስሙት።
በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
አስደሳች ዜና ነው። እንኳን ወደ ቤት ተመለስክ እንላለን። ሁሉም እየወጡ ይችን ቤተክርስቲያን የሚሳደቡ ነገ ወደዚህ መመለሳቸው አይቀርም። እግዚአብሔር ልቦናቸውን አሳምሮ ልቦናቸው መልሶ ወደዚህ ቤተክርስቲያን፣ ወደዚህ ቅድስት ቤተክርስቲያን እንዲመልሳቸው የእርሱ በጎ ፍቃድ የእሱ ቸርነት ይሁንልን። ወደ ቤታቸው ይመለሱ። ክቡራን ተመልካቾቼ፣ ለዛሬ ያስተምራል፣ ትምህርት ይሰጣል፣ መረጃ ይሆናል ብዬ ያሰብኩትን ያዘጋጀላችሁ ፕሮግራም ይህን ይመስላል። እስከ መጨረሻ ድረስ ስለተከታተላችሁ አመሰግናለሁ። በቀጣይ በሌላ በአዲስ እና ትምህርት ሰጪ ፕሮግራም እስከምንገናኝ ድረስ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።